ሰላም ሰላም ሀበሻዎች እንዴት ናችሁ? ባቢ ነኝ የእናንተው። ዛሬም በሌላ ቪዲዮ እንግዲህ ተመልሰናል። እንዴት ነው? ሰላም ነው? ሁሉ ሰላም፣ ሁሉ አማን ነው። እዚህ ቻናል እንግዲህ ገብተን ይኸውላችሁ አዝኖ ተከፍቶ ተጨናንቆ መውጣት አይቻልም። ሁሌም ፈታ ሁሌም ዘና ነው እና የተለመደችዋን like ሁላችንም ቀለል ያህል ስንት እናድርገው መሰላችሁ በዚህ ቪዲዮ 3174 like አንዳችንም እንዳንቀር። የቤታችን ሰራተኛ ዲቪ እንደደረሳት በእንደዚህ አይነት situation
እንደዚህ አይነት situation ላይ ስሆን
እንደዚህ mood ኦችን መጠቀም
እንደ አይነት mood ኦችን መጠቀም።
በአሁኑ ጊዜ እንግዲህ ሌባው ራሱ ሌላ ታሪክ፣ በቃ ፍጥጥ ያለ ዘረፋ ነው። ታሪክ ምን ይደረጋል? በእንደዚህ አይነት ሁኔታ
ምን ማድረግ ይቻላል?
በእንደዚህ አይነት ሁኔታ ህግ አስከባሪ እዛው ትራፊክ ፖሊስ እዛው አጠገብ እያለ ምን ማድረግ ይቻላል?
የእውነት
አንተ በረሃብ ምክንያት ሞተ፣ ቤተሰቦች ግን የአንተ ለቅሶ ላይ በሬ አርዶ እየበሉ እንደሆነ God ሲያሳይ
መጣል እንዳደራ ሰው ደግም ሰራ ክፉም ሰራ።
አንዳንድ commentator ኦች God የሚጠቀመው iPhone አይደለም አሉ።
አቶ ብርሃኑ ከጫካ ይዞት የመጣው እንስሳ ምንድን ነው? Comment ላይ ጻፉልን። ይሄ እንስሳ ምንድን ነው? Comment ላይ ጻፉልን።
እንዴት ከእናትየው ነጥሏት ነው እንዲህ? ኧረ መልሳት ደግሞ ምን ልታጠባት ነው? ቀን እየጠበቀች ይመስላል። አቦ ሸማኔ ነው አነር ነው። አሁን ላይማ ድፍረታችን ይለያል። ሽንኩርቶታ ይለያል። ከዱር እንስሳ ጋር እንዲህ እየተዳፈርን ያዝ እንግዲህ። አስባችሁ ታሪክ ሽንኩርቶታ በጣም እርቧችሁ ጥብስ እንዲህ ፊት ለፊታችሁ ቢጨፍር ቀይ ወጥ ምናምን ደረቅ ጥብስ ጭቅና ጥብስ ምናምን ፊት ለፊታችሁ።
Hi hi, kiss or slap ወይ ምታኝ ወይ ሳመኝ። ወይ ምታኝ ወይ ሳመኝ። ጉንጬ ወይ ምታኝ ወይ ሳመኝ።
አልመታሽም።
እሺ ሳመኝ።
አልስምሽም።
ለምን?
እዚህማ ሌላ ሰው አለ።
በቃ የወንዶች ጉዳይ የሚኮራበት ትልቁ አባል ሌላ መሰሞ ሰው አለ። እንደዚህ አይነት loyal የሆነ ታማኝ የሆነ ባል ይስጣችሁ ሚስቶች። ሌላ ምንም አልልም።
ልጄን ዝም ብላችሁ ተከታተሉት።
እሺ።
ፍቅር ስጠኝ ስለው ፍቅር መስጠት እንዴት እንደሆነ ያውቃል። ኬት እንደተማረ ግን አላውቅም። ቡቡ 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 አኩርፌ ያለው እኔ። እሺ ፍቅር ስጠኝ፣ አሁን ፍቅር ስጠኝ፣ ፍቅር ስጠኝ፣ ፍቅር ስጠኝ። እያሳየካቸው ነው። ፍቅር ስጠኝ አሁን ሻቡ ይቅር። እሺ እኔ እናንተ ችግር ችግር ሻቡ ፍቅር ስጠኝ ቶሎ እቅፍ አግኝ እቅፍ እቅፍ አግኝ።
It's weird ብላለች ሳሪና።
It's weird.
እውነተኛ ታሪክ ላይ የተመሰረተ። እሺ።
እናቴ አረ እንጀራው ሳታውጪው አረረብሽ።
ታዲያ ምን አባት ቆመህ ታየዋለህ? እኔ እስከምመጣ ድረስ አታውጣውም?
እሺ። ነጭ ሱፋ አይ እንደው የዘንድሮ ልጆች እናት ማገዝ የሚባል ነገር አታውቅም። ያው ምን አንድ እንጀራም ቢሆን አገዝኩሽ አይደል? ያሳዝናል። ምጣዷ ግን በጣም ግላለች፣ እንዳታቃጥልሽ። አቤት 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 የሚያጠግብ እንጀራ ከምጣዱ ያስታውቃል። እንደዚህ ነው። ቆይ እማዬ ሰፌድ አለ እዚህ ጋር። ይኸውልህ እንደዚህ ነው እንግዲህ እንጀራ።
ይህ በጣም ልክ ነው፣ እውነት ነው። እኔ አንዳንዴ እዚህ ጋር ምናምን አሻራችሁ እንዴት እንደማይጠፋ ክብር ክብር ለእናቶች። በስመ አብ።
ሴቶች ከወንዶች በተለየ ይሄ የሚያቃጥል ነገርን በጣም መቆጣጠር ይችላሉ ይባላል። እና ምንድን ነው ሽንኩርቱታ? ሴቶች እስኪ comment ላይ እንዴት ነው የሆነ የምታበሩት ነገር አለ ፍሪጁን ምናምን እንዴት ነው የማያቃጥላችሁ ነው ወይስ በልምድ የመጣ ነው? TikToker ትራፊክ ሲሆን።
የትራፊክ family double tap double tap፣ እዚህ መንገድ ላይ ነው ያለው። Double tap double tap እያደረጋችሁ ና ና ና ና ና ና ና ና፣ ቁም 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 ቁም። መንጃ ፍቃድ መንጃ ፍቃድ። ምን አባልቶን ብለህ ነው በዚህ speed ስነዳ የነበረው? ኧረ አለቃ፣ ላጠፋው ጥፋት ትቀጣለህ። ኧረ ምን አጠፋው? ኧረ ምን አጠፋው? ትቀጣለህ። ኧረ አስቸኳይ የሆነ ነገር ገጥሞኝ እኮ ነው።
ትቀጣለህ። ይኸውልህ አንደኛ ቅጣት
ሻወር፣ ሁለተኛ ቅጣት የትራፊክ ቤተሰብ አልችላችሁም ብለህ አምስት ጊዜ ተንበርክከህ ትጮኻለህ። ሶስተኛ ቅጣት ደግሞ ፊትህን እስከ አንገት ድረስ ዱቄት ትቀባለህ። ምረጥና ተቀጣ።
አሁን ላይ አካሄዳችን እንደዛ ሲሆን አይቀርም። ጀምረኗል። አንዳንድ ሁኔታዎች፣ አንዳንድ situation ትዳር መፋታቱንም ማስታረቁንም ሌሎች ሌሎች ነገሮችንም ጀምረናል።
Situation ላይ ስሆን
Already ቲክቶክ ላይ እስቲ ሁሉንም ነገር digitalize ማድረግ አሪፍ ሳይሆን አይቀርም። አይመስላችሁ? ሽጉርቱታ።
ላፕቶፕ እና ኮምፒውተር ልዩነታቸው ምንድን ነው?
ላፕቶፕ እና ኮምፒውተር፣ ላፕቶፕ በቃ ሰው በተቻለ መረጃ insert አድርጎ የሚዞር ነው። ኮምፒውተር ማለት በቃ any data in the computer።
ትንሽ ነው የሳተው። በቃ እናቶች ድግስ ሲሄዱ
ያዥ እየበላሽ።
እሺ እሺ። ልጄ እዚህ ነው እንዴ ያለው?
አዎ እማዬ መጣሽ እንዴ?
አዎ ኬክ ነገር ደግሞ ይዤ መጥቻለሁ። እንካ እማዬ።
ክብር ለእናቶች። በተለይ ሰርግስ ሽንኩርቱ ሰርግ ሲኬድ ይቺ ጠቅለል ተደረገ ይሄ colorful የሆኑት ማስቲኮች የሉም እንዲህ ተጠቅልለው የሚወረወሩት? አዎ እሱን ያልበላ ካለ mother ሻክ ሻክ መታ ይዛ መታ ያልበላ ካለ እስቲ comment ላይ የለውም ይበል። የጉራጌ family ክፍል 2። እሺ።
እና ዋጋው ስንት ነው? 300 ብር። 300 ብር። እሺ ይኸው።
አይ ስንት ገዛው?
100 ብር።
100 ብር። ስንት ነው የገዛው? ስንት ነው የገዛው?
50 ብር።
50 ብር።
አንድ ቢጨመር ደግሞ በነፃ ጦዛ አራስ ስትጠይቅ
እንኳን ማርያም ማረችሽ፣ እንኳን ማርያም ማረችሽ። እንዴት ነው baby ያለቅሳል እንዴ? ይረብሻል?
አይ ጡት ካገኘ አያለቅስም።
በአባቱ ነው የወጣው ማለት ነው።
ለመሆኑ የቦጋለን ለቅሶ ደርሰሃል?
መች ጠራኝና ነው የምደርሰው?
ልዕልቴ ምናምን ስትላት እንዲህ እያልኩ አብሬ እያየሁህ ነበር። Princess፣ ባለቤትሽ መያዝ የማይወደው እቃ ምንድን ነው ብለን ነበር። የኔ ነህ።
ያገለገለ ስልክ።
ያገለገለ ስልክ መያዝ ማትወደው፣ ሁሌ አዲስ ስልክ ነው የምትይዘው ማለት ነው። ይመዘገብሻል ስትወስጂ ከሱቅ?
በራሱ ነው።
ለራሱ ይመዘግባል። ሚስቴ ወሰደች ምናምን ብሎ።
ማን ነው የሚከፍለው በኋላ?
ጨረሹ በጊዜ እየቆጠብሽ አይደለም ምናምን አይልም።
ለራሴ ስል ነው የምቆጥበው።
በቃ ጀስ አይመቹም። ማሽን ያገለገለ ስልክ አይመቹም። አንድ ቀን አንድ ስልክ ነው በቃ ያዛችሁ ያሽ። አንዳንድ ሰው አለ እንደዚህ አይነት በቃ በጣም class የሆነ ያገለገለ ስልክ አይመቹም። ይናፍቃል እኮ ትምህርት ቤት እንደዚህ አይነት ትውስታዎች አይደል? ሽንኩርቱታ ግን አንዳንድ አስተማሪዎች እንደዚህ አይነት ቅጣት ተገቢ አይደለም like ማለት እናስተምራለን ብለው አይደል ያስገቡት class፣ ለምዶ ማያስተምሩት? ያዛችሁኝ አይደል? ብዙ ጊዜ የምንለውን ነገር ማድረግ አለብን። Like ካፌዎች እናበላለን ብለው ካስገቡ የማብላት ግዴታ አለባቸው አይደል?
Aujourd'hui aussi, c'est un autre jour.
I want problems always.
አለቀ። ይህ እኮ ነው ጉዳዩ አይደል እንዴ? እንጭናለን፣ እወስዳችኋለሁ ከጫንክ እንደዚህም ቢሆን መውሰድ ነው ያለባችሁ። ዋሸው እንዴ ብላለች አይደለም እንዴ? እንደዚህም አድርጎ የመውሰድ ኃላፊነት አለባቸው። በቃ point blank። ሰሞኑን እንግዲህ ቲክቶክ ላይ በጣም መነጋገሪያ ሆኖ የነበረው ጉዳይ ከአየር መንገድ ጋር የተያያዘ አንድ ጉዳይ ነበረ። ተሳፋሪዎች እንግዲህ ግዴታ መውሰድ አለባችሁ ብለው ከአየር መንገድ ጋር የነበረው ግብግብ በጣም መነጋገሪያ ሆኖ ነበር። ይህም እንግዲህ በጣም መነጋገሪያ ሊሆንም ብዙዎቻችን ጋር እንዲህ ሊደርስ የሚቻለው ምክንያት TikToker ጆን ዳንኤል እንግዲህ ለ30 ሺህ ሰዎች በላይ live ላይ ቁጭ ብለው እያዩት ነበረ ይሄን ሰጣ ገባ የነበረውን። እና በአንድ በኩል ስናየው እነዚህ ተሳፋሪዎች እንግዲህ እውነት አላቸው። በጣም excited ሆነው ወደ አንድ ቦታ ለመሄድ ከ5 ሰዓት ጀምሮ ከቀኑ እስከ ማታ 2 ሰዓት ቁጭ ብለው ሲጠብቁ ነበር የአየሩ ሁኔታ እስኪመቻች። ከዛም በኋላ plane ላይ ቦርድ ካደረጉ በኋላ ወደ 2 ሰዓት ጠብቀው ነበር። So እስከ 4 ሰዓት ከምሽቱ ድረስ ሳይበሩ ሲጠብቁ ነበረ ለመሄድ። እና ያ ሁሉ አልፎም ደግሞ አየር መንገዱ እንግዲህ ያለው የአየር ሁኔታ ስለማይመች በትህትና እንድትወርዱ እንጠይቃለን፣ ቀጣይ ቀን ላይ reschedule አድርጋችሁ መሄድ ትችላላችሁ በሚልበት ሁኔታ ላይ ነው እንግዲህ ተሳፋሪዎቹ ያለመግባባት የተፈጠረው። እና እንትና ልክ ነው እንትና ልክ ነው ከማለታችን በፊት የተፈጠረው ሁኔታ ይሄ ነው። አየር መንገድ የመጀመሪያ ስራው እንግዲህ የተሳፋሪውን ደህንነት መጠበቅ ነው። እና ያን ነገሮችን አይተው እንግዲህ ለበረራ አመቺ ሁኔታ ላይ አይደለንም ያለው፣ ስለዚህ ውረዱ ከተባለ ያው መመሪያና instruction መስማት ግዴታ መሰለኝ እንደኔ እንደኔ። እና እንደው በግድ ካልሆነ ተብሎ የሚደረግ ነገር መሆን የለበትም። በቅርብ አንድ ትውስታ መርሳት የሌለብን ከብራዚል የተነሳ አንድ አውሮፕላን እንግዲህ በተነሳ በ10 ደቂቃ ውስጥ ባልሞላ እዛው የወደቀበት ሁኔታ አለ እና
ለምን አንጠይቅም እንዴ? ይሄዳል ብላ እንዴ ጫንከን? ሁለት plane ወጣ እኮ እቲ ሁለት plane ወጣ። ምንም አይከሰከስም። መጀመሪያ ያወራውን ቀድቼዋለሁ፣ ቀድቼዋለሁ።
ይከስከስ። አንወርድም፣ አንወርድም፣
አንወርድም፣ አንፈልግም።
አንወርድም፣ አንወርድም፣ አንወርድም።
እግዚአብሔር ይኸው ልጆች ያዙ። እግዚአብሔር እግዚአብሔር
ህጻናት ልጆች አሉኝ እኔ። ልጆቼ ከ6 ሰዓት እስከ ምሽቱ 4 ሰዓት።
ቀን 6 ሰዓት ነው የመጣው። ሁሉም ሰው እዚህ ጋር ያለ
ሰዓት የመጣንን 5 ሰዓት የመጣም አለ። እኔ የመጣሁበት ነው። እኔ 6 ሰዓት ነው እዚህ ግቢ ውስጥ የገባው ሶስት ልጆች ይዤ ማለት ነው። Plane ውስጥ ራሱ 1 ሰዓት ተኩል ነው መኪና ላይ ገብተህ plane ላይ 2 ሰዓት ላይ plane ላይ ነበር። ከ2 ሰዓት እስከ 4 ሰዓት አቆይተው ይገኛል። አንወርድም። ለምን ዋሻ?
ከደብረ ዘይት ከናዝሬት የመጣናል መመለስ አንችልም። ስለዚህ
ይሄ መብቴ ነው፣ መብቴ ነው። እቀርጻለሁ። ትቀርጻለች፣ መብቷ ነው።
እንዳልኩት እንግዲህ በተሳፋሪዎች በኩልም እውነት አላቸው። በጣም ብዙ ሰዓት ጠብቀዋል። ለበዓል ነው እየሄዱ ያሉት። ስለዚህ ያ ሁሉ excitement ኡም አለ። ግን የኢትዮጵያ Airlines service እንደሚሰጥ አካል እሱ የሚለውን ነገር የመስማትም ግዴታ የሁላችንም ኃላፊነት ነው። እና በዚህ ምክንያት እንግዲህ ነገሮች ጫን ጫን እያሉ እየከበዱ በመምጣት የደህንነት አካሎችም እንግዲህ ነገሩ ላይ involve እንዲያደርጉ ሆኗል። ከዛም የተወሰኑ ሰዎችን እንግዲህ በቁጥጥር ስር አውለዋል።
አንድ ሰው እንዳይጠጋኝ። We're gonna keep streaming. አንድ ሰው እንዳይጠጋኝ። ከኋላ ሆናለሁ። ያው ወደ እኔ ነው ሁሉም የሚመጣ። I'm gonna keep streaming. ይውሰዱኝ guys, if I'm okay, I'm gonna go live. ይውሰዱኝ፣ ይውሰደኝ። ተው ዴቭ፣ ምን አንቺ አታስተኝም። ይውሰደኝ፣ ይውሰደኝ።
አይደለም ሌላ ከወሰዱትም እዛ ውስጥ መኪና ነው እንጂ እሱን ነው የምናደርገው እንጂ።
ክፈቷ። በሩን ዘጋብኝ። ውስጥ አስገብተውኝ ሰው ሳይገባ በሩን ዘጉት። Record አድርጉ guys፣ ዘጉት። እኔ ስገባ ዘጉት በሩን ሰው ሳይገባ። ይኸው ዘጋው። ይኸው እያያችሁ፣ ይኸው ፓይለቱ እንትን ሹፌሩንም ይሁት። Record አድርጉ። Record፣ ይኸው ፊቱን record፣ record።
መብት የለውም። እሺ አማን እንዳይነካ፣ አማን እንዳይነካ። ይኸው ወሰዱኝ። በቃ ይውሰደኝ። ተይው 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 ሚጥ ተይው። ይሄ በጣም በጣም ሌላ ታሪክ ነው guys። Everybody record። መብራቱን አጠፉት። ውሰደኝ፣ አሳልፋቸው፣ ምንም አታደርጓቸው። እዚህ ጋር ነኝ አባ፣ ና ውሰደኝ። ይኸው ና ውሰደኝ፣ ውሰደኝ። ና ወይ ማስክ አድርጎ መጣ። ይኸው መታው መታው።
ከእነሱ በፊት የተነሳውን plane እንግዲህ እዛ ማረፍ ስላልቻለ ተመልሶ አዲስ አበባ መጥቷልና።
ህግ አክብራችሁ ያነዞ እኮ የሚያናደው ቢያንስ ስላልተነሱ ነው። አልተነሱም ጭራሽ መሰለኝ አይደለም? ተነስተው ነበር እንዴ? አዎ ተነሱ። ያ የኛ እኮ መቀሌ ደርሶ እኮ ነው የተመለሰው። መቀሌ የሆነ ስፍፍ ነገር አለና ምን ልስጥ ነው ያለው ከመቀሌ። ለምን ደረሱ ተመልሳችሁ? መመለስ እንትን ማረፍ ከበደው plane ኑ ጭጋግ ነበር በጣም fog fog ነው ጭጋግ እና እዚህ እኮ ፀሐይ ነው፣ ብራ ነው እዚህ።
የኢትዮጵያ አየር መንገድ እንግዲህ ያው ቀን በቀን ብዙ customer ኦችን የሚያስተናግድ በጣም busy የሆነ company ነው እና እሱ ላይ ችግሮች አይኖሩም። ሁሉም ነገር perfect ነው። ማንም የተጉላላ የለም። ሁሉንም ነገር ጥርት አድርገው በጥራት ይሰራሉ ለማለት ያስቸግራል። እሱ እንደተጠበቀ ነው። ብዙ ሰዎች የተጉላሉ፣ ብዙ ሰዎች የተበደሉ ይኖራሉ። የለም ማለት አይደለም። ግን አሁን በዚህ በተፈጠረው ሁኔታ ላይ ነገሮችን ስሜታዊ ከመሆን ይልቅ በደንብ አጢኖ ቁጭ ብሎ ማሰቡ ይሻል ነበር። ምክንያቱም safe አይደለም እየተባለ ይህን ያህል ክርክር አያስፈልግም ነበር። አዎ ከሌላ ከተማም የመጣ ሰዎች ሊኖሩ ይችላሉ። ያን ቀን ማደሪያ የለንም በሚለው calculation እንግዲህ እንብረር ማለት እኔ sense አይሰጥም። የተፈጠረው ሆኖ እንዳለ ግን ያው እነዚህ ሰዎች ደግሞ ዝም ብለው አይደለም፣ ከመሬት ተነስተው አይደለም ይሄን ያህል ስሜታዊ ሊሆኑ የቻሉት። አየር መንገድን መረዳት ያለበት ነገር አሁን የታሰሩትም ሰዎች በሕግ ቁጥጥር ስር ውስጥ ያሉትም ሰዎች ያው መለቀቅ አለባቸው ብዬ ማስብበት አንዱ ምክንያት እንዳያችሁትም እንግዲህ ቀኑን ሙሉ ሲጉላሉ ልጆች ይዘው የቆዩ ሰዎች ናቸው እና በዓልም ነው። በዓልም በማስመልከትም የሆነ ቦታ እንሄዳለን ብለው እያሰቡ የነበሩ ሰዎችን የሁሉ ከሆነ በኋላ አትሄዱም ሲባል ማንም ሰው ስሜታዊ ይሆናል። እሺ ብሎ ለመውረድም የሚከብድ አይነት ሁኔታ ነው ያለው እና በጣም ስሜት ይነካል፣ ስሜት ያደርጋል። ስለዚህ ይህን ከግንዛቤ ውስጥ በማስገባት እንግዲህ አሁን በቁጥጥር ያሉትም ሰዎች እንግዲህ ምህረት ቢደረግላቸውና ቢለቀቁ ባይ ነኝ። Yeah guys፣ እስቲ እናንተ ደግሞ አስተያየት ከስር comment ላይ አስቀምጡልኝ። የዛሬ ቪዲዮ ይመስል ነበረ። በቀጣይ ቪዲዮ አገኛችኋለሁ። ሀበሻ Nation out።